ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች፣ በጠየቃችሁኝ መሰረት ማለት ነው ክሬሙን ይዤላችሁ መጥቻለሁኝ። አብዛኛው ልጆች የጠየቃችሁኝ ከቲክቶክ ነው። ፊቴ ብጉር አበላሽቶኛል፣ እንዲሁም ጥቋቁር ነገሮች ፊቴ ላይ እየወጣ ስለሆነ በምን አይነት መድኃኒቶችን ማንሳት እችላለሁ ብላችሁ ጠይቃችሁኛል። እኔ ማዳሜ ነገርኳት፣ ትላንትና ይዛልኝ መጥታለች ማለት ነው። እንዳመጣችሁ ደግሞ ለእናንተ share ለማድረግ ያው ቪዲዮን እየሰራሁላችሁ ነው ማለት ነው። ግን ይሄን ተጠቅማችሁ አልተወኝም ብትሉ አላምናችሁም። ምክንያቱም እኔም ተጠቀምኩ፣ ጓደኞችም ተጠቅሞበታል። ስለዚህ ለውጥ አግኝተንበታል ማለት ነው። አስለን እኔ ጠፍተዋል እንዳለ እድሜ ለዚህ እና በጣም ቆንጆ ክሬም ነው። ብጉር ካለ ፊታችሁ ላይ፣ ጥቋቁር ነገሮች ካለ፣ እንዲሁም እዚህ አንዳንዴ አፍንጫችን ላይ የሆነ የሚወጣ አለ አይደለ? እንደ ቀዳዳ ነገር ሆኖ ትንንሽ የትንንሽ እንትን ነገሮች ምንድነው የሚባለው አላቅም። ብቻ አንዳንዴ የሆነ እዚህ ጋር ብጉርም ማዲያትም ራሱ ባይኖርባችሁ እዚህ አፍንጫችሁ ላይ የሆነ የሚያወጣ ነገር አለ እና ለሱ ራሱ በጣም ቆንጆ ክሬም ነው። ብጉርና ነጣጥብ ነገሮች ማለት ነው ያጠፋል። ይሄ በደንብ ያጠፋል ማለት ነው። ሌላው ደግሞ ይዤላችሁ የመጣሁት ይሄንን ነው። አብዛኛው ልጆች እንደጠየቃችሁኝ ከሆነ ቤት በምናጸዳ ሰዓት እዚህ ሀገር ያው ብዙ ኬሚካል ያላቸው በረኪናዎች አሉ። እንዲሁም ኮሎረክስ ነው በረኪና ማለት ነው። እና እንደዛ ነገሮች ስላሉ እጃችን በጣም حساسية እንትን ይለናል። እና እኔ አሁን ይሄኛውን ጣቴ አይታችሁታል። ይሄኛውን ጣቴ በጣም አያችሁ ከሌላው ላይ ለየት ይላል። ይሄንን ግን መጠቀም ከጀመርኩት ቅርብ ጊዜ ነው ማለት ነው። ስለዚህ ይሄንን حساسية ካለ እጃችን ላይ፣ እንዲሁም ጥቁር ነገር ካለ በመሀል መሀላችን አንዳንድ የሚያሳክከን ነገር ካለ ይሄንን መጠቀም ትችላላችሁ። ይሄን ተጠቅማችሁ ውሃ ማስነካት አይቻልም። እንዲሁም ያው እቃ ማጠብ ምናምን አይቻልም እስከሚደርቅ ማለት ነው። ኢንሻአላህ ይሄንንም በማንኛውንም ሱፐር ማርኬት ማግኘት ትችላላችሁ። ስሙን እነግራችኋለሁኝ። ስሙ ከራሱ ጋር እንዳትረሱ ማለት ነው። አሁን እንደዚህ ያውራሁ ብነግራችሁ ልትረሱ ስለሚችሉ ኮፒ አድርጋችሁ ወስዳችሁ እንድታሳዩና እንድትገዙ አስቀምጥላችኋለሁኝ ከ comment ስር ማለት ነው። አብዛኛው ልጆች ደግሞ ስልክሽን እንዴት ነው ማግኘት የምንችለው ብላችሁ ጠይቃችሁኛል። ስልክ ባስቀምጥ አንዳንዱ ዝም ብሎ ነው ሰው የሚደውለው። ስለዚህ የቴሌግራም ቻናሌ link ኡን ከታች አስቀምጥላችኋለሁኝ ማለት ነው። መጠየቅ የምትፈልጉትም ነገር ካለ ማለት ነው። እና ሌላው ልነግራችሁ የምፈልገው ነገር ምንድን ነው፣ አብዛኛው እህቶች ማዲያት ብላችሁ ጠይቃችሁኛል። አንድ እህቴ ፎቶ ልካልኛለች ትላንትና፣ ሴትዋን አይተዋለች። ምንድነው ያለችኝ? መድኃኒት አዝላት አለው ማዲያት ያለባችሁ ልጆች ሴትዋ እንዳለችው ማለት ነው። ማዲያት አለች የሆነ ፈታ የሚያደርግ ያኔ ትንሽ የተወሰነ የሚቀንስ ነገር ይኖራል እንጂ ሙሉ በሙሉ የሚያጸዳ ክሬም የለም። ያ ማለት ደግሞ ሆስፒታል ሂደው የሆነ ማሽን አለ፣ በዛ ማሽን ማንሳት ይቻላል እንጂ በ normally ክሬሞች የሚሆን አይደለም ብላኛለች አንድ እህታችን ፎቶ አሳይቻት ማለት ነው። ግን ክሬሙን በተወሰነ መልክ ሊያነሳላት ስለሚችል ይዤልሽ እመጣለሁ ብላኛለች። መቼ እንደምታመጣልኝ አላቅም። ኢንሻአላህ በጊዜ እንደምታመጣ ተስፋ አደርጋለሁኝ። እህቶቼ ውበታችንን መጠበቅ አለብን። ስራ ይበዛብናል፣ አረብ ሀገር ነው ያለነው ብለን ራሳችንን መጣል የለብንም። እንዲሁም ባሉ ባልቱ ነገሮች ገንዘባችንን እናጠፋለን። ምክያጆች፣ ቦርሳዎች፣ ጫማዎች እያልን ብዙ ጊዜ ገንዘብ እናወጣለን። የተለያዩ ቦታዎች እየሄድን እንዝናናለን። ግን ከዛ ይበልጥ ደግሞ ለራሳችን ጠቃሚ የሆኑ ነገሮች ምንድን ነው? ለፊታችን፣ ለቆዳችን እንዲሁም ለሰውነታችንን ጠቃሚ የሆኑ ነገሮችን እንግዲህ ቆዳችንን ብንንከባከበው ለብዙ ጊዜ ጠቀሜታ ይኖረናል አይደል? ግን አንዳንድ የማይሆኑ ነገሮች ደግሞ የገዛ ምናምን ገንዘባችን አሁን አንዳንዴ ብዙ ልጆች ልብስ መግዛት ቢፈልጉ የፈለገው ውድ እንኳን ቢሆን ወደኋላ አይሉም፣ ይገዛሉ። ለምሳሌ ልብስ ሊሆን ይችላል፣ ጫማ ሊሆን ይችላል፣ ማንኛውንም ነገር ይገዛሉ። ግን የሆነ ክሬም ለምሳሌ ለፊታችን ክሬም ከሆነ ወይም ደግሞ ለፀጉራችን ቆንጆ ክሬም ነው ከተባለ ከልብሱ መጠን የሆነ ገንዘብ ቢሆን ራሱ ውይ ለክሬም ይሄን ያህል አወጣለሁ፣ ለቅባት ይሄን ያህል አወጣለሁ እንላለን። አያችሁ፣ ልብሱን እንግዲህ ተውበነው ለብሰነው ነው የምንወጣው ማለት ነው። ግን ቆዳችን ደግሞ ሁሌም ከራሳችን ጋር እንትን የሚል ነገር ነው። ስለዚህ አንዳንዴ ይሄ ዱቄት ነው ምክያጆች ምናምኖች ከምትቀቡ ቆዳችሁን ጠብቃችሁ ቆንጆ አድርጋችሁ ተንከባክባችሁ normally በሳሙና ብቻ ታጥባችሁ ክሬም ብትቀቡ ጥሩ ነው ማለት ነው። ብዙ ጊዜ ደግሞ ይሄ powder ዱቄቱ አለ አይደለም፣ አብዝታችሁ በየጊዜ የምትጠቀሙ ልጆች ለቆዳችሁ በጣም መጥፎ ነው። ከምር እኔ በፊት አሁን በጣም መጠቀም ነበር።
ያው ቪዲዮም ለመስራት ምናምን እያልኩኝ እጠቀም ነበር እና ፊቴ በጣም ተበላሽቷል በጣም። ከዛ እሱን ደግሞ ካቆምኩ በኋላ ልክ ሳቆም ምንድነው የሆነው? ፊቴ ብጉር፣ ጥቋቁር ነገሮች በቃ የሌለ የሆነ ሸክል ሆነ ፊቴ ማለት ነው። በቃ ያኔ አንደኛ በዚህ መድኃኒት ነው ብጉሩን የጠፋልኝ፣ ጥቁርም ነገሩ ጠፍቶልኛል ማለት ነው። እዚህ ላይ የሆነ ነበረ እና እሷን በሰጠችኝ መድኃኒት አጥፍቼዋለሁ። ስለዚህ ለፊታችንን ለቆዳችንን የማይሆኑ ነገሮች ባንጠቀም ጥሩ ነው ብዬ አስባለሁኝ። ዝም ብላችሁ ባገኛችሁት ሱፐር ማርኬቶች ደግሞ ክሬሞችን አትግዙ። ለፊታቸው የምትጠቀሟቸው ሚኪያጆች ራሱ ቦታ ምረጡ። አንዳንዴ ጊዜያቸውን ያለቀ ለፊታችን ለቆዳችንን የማይስማሙ የሆኑ ክሬሞች እንዲሁም ሚኪያጆች አሉና ኦንላይን የምትጠልቡ እህቶች ራሱ ጥሩ አይደለም። ያኔ መግዛት እንኳን ከፈለጋችሁ ጥሩ ቦታዎችን ያያችሁ መግዛት ይኖርባችኋል። ምክንያቱም ለፊታችን ጥሩ አይደለም። እኔ አሁን ለምሳሌ ምንም ነገር አልጠቀምም። እዚህ ጋር ሊፕስቲክ ብቻ ነው خلاص፣ ወላ ዱቄት ወላ powder ምናምን የለም። ለምን ይመስላችኋል? አንደኛ ዱቄት አልቀባም፣ ይሄ ሚኪያጅ ማለት ነው። ሌላው ደግሞ ያገኘኋቸውን ክሬሞች ፊቴ ላይ አልጭንም ማለት ነው። ስለዚህ ቆዳዬ ለስላሳ ነው በጣም። ስለዚህ እንደዚህ እያደረጋችሁ ፊታችሁን መጠበቅ ይኖርባችኋል ማለት ነው። ኢንሻአላህ አሁን ይሄንን ላሳያችሁ። እንደው ይሄን ተጠቅማችሁ እህቶቼ ይሄን እውነቴን ነው አስቀምጡልኝ በ comment ማለት ነው። ይሄንን እኔ ለምሳሌ 4 ቀን ነው የተጠቀምኩት ማለት ነው። ብጉሩ የኔ የነበረው ብጉር በጣም ትልልቅ አልነበረም፣ ትንንሽ ስለነበረ ቶሎ ነው ያነሳልኝ ማለት ነው። ስለዚህ ይሄን ተጠቅማችሁ ብጉሩን አልተወኝም፣ ጥቁር ነገር ነበረ እና አልተወኝም ብትሉ አልሰማችሁ። ይሄንን ክሬም ከ6 በላይ የሆኑ እህቶች ጓደኞቼ ማለት ነው ተጠቅሞታል። ስለዚህ እናንተንም ተጠቀሙት፣ ለውጥ ይዩበትና ከዛ comment ላይ መልሳችሁ አስቀምጡልኝ። ይሄ እኔ በ3 ቀን ነው ያነሳልኝ። ለምሳሌ ማታ ተጠቅማችሁ ማለት ነው ጠዋት ስትነሱ ፊታችሁ ምንድነው የሚሆነው? እንዳለ ነጭ ነው የሚሆነው። ያኔ ቆዳችሁ እንደ ተገፎ ተገፎ ይነሳል ማለት ነው። ያ ማለት ፊታችሁ ላይ ያለውን ቆሻሻ ሊሆን ይችላል፣ ብጉር ሊሆን ይችላል፣ ጥቁር ነገር ያሉትን ነገሮች በሙሉ ጠዋት ስትነሱ ምንድነው የሚያደርገው? የሆነ ነጭ ሆኖ እንደ ቆዳ ነገር ነው። በቃ እንደዚህ ነው የምታነሱት። እንደዚህ ስታደርጉት በቃ እንደዚህ አድርጋችሁ ስታሹት እጃችሁ ላይ የምታገኙት የብጉሩ ድርቀት ያኔ የብጉሩንና ጥቁሮች ነገሮች ነው ፊታችሁ ላይ የምታነሱት ወላሂ። ስለዚህ ይሄንን ገዝታችሁ መጠቀም ይኖርባችኋል። ብጉር ያለባችሁ ልጆች ግዴታ ይሄንን ተጠቀሙ ማለት ነው። ግን ይሄንን ተጠቅማችሁ ለውጥ እስከምታገኙ ድረስ ፊታችሁ ላይ ምንም አይነት ነገር ክሬም፣ normally ክሬም መጠቀም ትችላላችሁ። ግን ሌላ ምንም አይነት ኬሚካል ክሬሞች ወይም ደግሞ ምንም አይነት ነገር ማስነካት አትችሉም ማለት ነው። ምክንያቱም ይሄ በጣም ኃይለኛ ስለሆነ ሌላ ብትጨምሩ ደግሞ ፊታችሁ ላይ over ይሆናል። ሌላው ደግሞ በጣም ትልልቅ ካልሆነ በስተቀር ትንንሽ ከሆነ ብዛት መኖር የለበትም። ትልልቅ ከሆነ ደግሞ ባለበት ቦታ ላይ ጠብ ጠብ አድርጋችሁ ማስቀመጥ ይኖርባችኋል። እኔ አሁን ላሳያችሁ ግን የለብኝም። አያችሁ እንዴት አድርጌ ላሳያችሁ? የለም ግን ላሳያችሁ ለእናንተ። ያው እናንተ አመላችሁ በጣም ብዙ ነው እኮ ራሳችሁ አይጠቀምም ስለምትሉ ላሳያችሁ። የቱ ጋር ላስቀምጥ? ቆይ ወይኔ ይሄ ለካ ያለቀው ነው። ከዲ አዎ አለው አለው በቃ يا ماما بالغرفة عالية زي ده في جيبي واحدة يعني بالغرفة سريرة عالية ግን አለው ያው ሁለት ይሄኛው አልቆበታል። ትናንት ያመጣችሁ ደግሞ አለ ረስቼ ይሄንን አመጣሁ ማለት ነው። ይሄ ነው ለምሳሌ በጣም ብዙ ከሆነ ትልቅ ከሆነ እንደዚህ ቁጭ ቁጭ ብጉር ያለው ቦታ ላይ እንደዚህ አሁን እዚህ ጋር ብጉር ካለ ንኤቲ ሻጥር ኤንቲ ወላ ይኸው ትላንት ያመጣችውን ማለት ነው። ግን እሷም ተጠቅማለች። በዚህ ትንሽ ነበረባት መሰለኝ አላውቅም። አያችሁ ትልቅ የሆነው ቦታ ላይ እንደዚህ ቁጭ ቁጭ ቁጭ፣ ምክንያቱም በጣም ኃይለኛ ስለሆነ ብጉር የሌለው ቦታ ላይ ብታስነኩት ቆዳችሁ ይጎዳል ማለት ነው። ይሄንን መጀመሪያ ልንገራችሁ፣ በኋላ ላይ ሰበብ እንዳታመጡ okay። እና ትልልቅ ያለው ቦታ ትልቅ ትልቅ የሆነ ላይ እንደዚህ ቁጭ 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 አድርጉት ብጉሩ ላይ okay። በጣም ትንንሽ ከሆነ ደግሞ እጃችሁ ላይ እንደዚህ አድርጋችሁ እንደዚህ አድርጋችሁ በቃ መቀባት እንደዚህ እንደዚህ ያደረጋችሁ በስሱ ያኔ ብዙ ካልሆነ እንደዚህ ማስጠነቀቃችሁ ለምን መሰላችሁ? እኔም ተጠቀምኩት ገባችሁ። በጣም ኃይለኛ ስለሆነ ፊታችሁ እንዳያበላሸው ነው። አሁን ብጉሩ የሌለው ቦታ ላይ ብታስቀምጡ ለቆዳችሁ ጥሩ አይደለም።
ይሄ ለብጉር መድኃኒት ስለሆነ ነው። ለብጉሩና ለጠቋቁር ነገር ስለሆነ በጣም ጥንቃቄ ልታደርጉ ይገባል። እንደዚህ የምነግራችሁ ደግሞ እኔም ስለተጠቀምኩት ሌላም ብዙ ልጆች ተጠቅሞታልና ያለውን ነገር ስለማቅ፣ ስለዚህ ብጉር ያለው ቦታ ላይ እንደዚህ በእጃችሁ ቁጭ አድርጉት ማለት ነው። ፊታችሁ ብዙ ቦታ ካለው ደግሞ በእጃችሁ እንደዚህ አድርጉና እሹት። ከዛ በውሃ መታጠብ የለም። ከመተኛታችሁ በፊት 20 ደቂቃ እንደዚህ ተቀብታችሁ ማደር ትችላላችሁ ማለት ነው። ጠዋት ስትነሱ ደግሞ ፊታችሁ ላይ እንደዚህ በቃ እንዴት ብዬ ልንገራችሁ፣ ልክ ማክስ አለ አይደለ ለፊት እንደዚህ የሚነሳ እንደዛ ሆኖ ነው እንትና የምትሉት የምታገኙት። ከዛ እንደዚህ እንደዚህ እሽት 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 አድርጉት። በቃ እንደዚህ እንደ ቆሻሻ ነው የሚወርደው። ብጉሩንና ጥቁሩ ነገሩ ተፈግፍጎ ተፈግፍጎ ደርቆ ነው የሚወርደው ማለት ነው። ግን እንደዚህ አንድ ቀን ለውጥ አየሁ ብላችሁ እንዳተውት፣ ቢያንስ 3 ቀን እንደዚህ አድርጋችሁ መጠቀም። እኔ 3 ቀን ነው የተጠቀምኩት ማለት ነው። Okay፣ ይሄ ለብጉሩ ነው ያችሁት፣ ይሄንን ማለት ነው። ቆይ እንዴት ላሳያችሁ? ይሄው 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 አሁን ይታያችኋል። ይሄ ማለት ነው። የት አለ? ስሙን አስቀምጥላችኋለሁኝ። እንዲሁም ይሄ ደግሞ ይሄ እጃችሁ ላይ በረኪና ካለ ምንድነው የሚባለው ሀሳስ ያለ አይደለም የሚያሳክክ ምናምን፣ ቅድም ነግሬያችሁ ነበረ። እጃችሁ ላይ የሚያሳክካችሁ ከሆነ ለምሳሌ እኮ አንዳንዴ የሆነ ምግብ ስንሰራ ጓንት ካለበሳችሁ ምግብ ትሰሩና የተወሰኑ ሰዓታት ስትቀመጡ ያሳክካል፣ ያቃጥላል ምናምን፣ ያው ቅመሞች ምናምን እጅ ላይ ቁስል ካለ በተለይ እና እጃችሁን እሳት አሁን ልክ እንደባለፈው መድኃኒት ነው፣ ዘይት ወይም ደግሞ እሳት ጋዝ ነክታችሁ ቢያቃጥላችሁ ይሄንን ቁጭ አድርጉት። ተርጅ ከምትይዙ ይሄንን ቁጭ አድርጉ። እንደዚህ አያችሁ፣ እንደዚህ አድርጋችሁ እጃችሁ ላይ እንደዚህ ማስቀመጥ። አሁን እኔ ይሄኛውን ይሄ በፊት የዛሬ 4 ዓመት የሆነ ቤት ስሰራ ህፃን ልጅ ነክሶኝ ነበረ እና ያ የነከሰኝ ልጅ ደግሞ እጄ ላይ በቃ መርዝ ሆኖ ነው ቁጭ ያለው። በጣም ያሳክከኛል። እና ሰበቢያው ደግሞ ምንድነው የሚፈልገው ይሄንን አንዳንዴ ምግብ ስሰራ ወይም ደግሞ የሆነ ኮሎሮክስ በረኪና ነገር እጅ ላይ ሲይዝ መተኛቱ አልችልም። በጣም ነበረ የሚያሳክከኝና እዚህ ቤት መጥቼ ሴትዋን ስነግራት መድኃኒቱን አመጣችልኝ። ይሄ ማለት ነው በየቀኑ ተጠቀምኩኝ፣ ትቶኛል ማለት ነው። አሁን የለም። ያው አሁን ስለሌለው እጄ ላይ ለእናንተ ለማሳየት ነው ማለት ነው። ኢንሻአላህ አሁን ደቂቃውን የሄደብኝ ስለሆነ ሌላ ጊዜ ደግሞ ሌላ ነገር ይዤላችሁ እመጣለሁ። በጣም ቆንጆ የሆነ ለፊታችሁ ነው። ሌላ ጊዜ ምሰራላችሁ ይሄንን ነው። በቀጣይ ይዤላችሁ እመጣለሁ። ይሄንንም በጣም ቆንጆ ነው። በተለይ ይሄ ማለት ነው ከሌላ እንትኖች ነው የሚሰራው። ባህ ካላችሁ ፊታችሁ ላይ መንፋት ትችላላችሁ። ኢንሻአላህ ለቤቴ አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። እኔም ለእናንተ የሚጠቅሙትን ይዤ እመጣለሁ። እናንተንም ለእኔ subscribe በማድረግና like ቪዲዮችን በማየት አበረታቱኝ እላችኋለሁኝ። በቅንነት፣ በመልካምነት፣ በደግነት እስከዛ ሰላማችሁ።